የማቴዎስ ወንጌል ምዕራፍ 17 ቁጥር 1። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸውና በፊታቸው ተለዋወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስ መልሶ ኢየሱስን ጌታ ሆይ በዚህ ምን አለ፣ ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረደቸው። እነሆም ከዳመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበርና። ኢየሱስ ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንም አላዩም። መልእክቴ ከዚህ ቀን በኋላ ወደ ክብር ተራራ ትወጣላችሁ የሚለው የሰውን ታሪክና ሕይወት የሚቀይረው ይሄ ነው። ጠረን ይቀይራል። ኢየሱስ ከ6 ቀን በኋላ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ ወጣ ነው የሚለው። ወደ መገለጥ ተራራ ወጣ ነው የሚለው። ይህን ተራራ ስነ መለኮት ምሁራን የስላሴ ከተማ፣ የክብር ተራራ፣ የመንፈስ ቅዱስ ተራራ፣ ጥያቄ የተመለሰበት ተራራ ይሉታል። ከ6 ቀን በፊት ምን ነበረ? ኢየሱስ እንዴት ደቀ መዛሙርቶችን ሶስቱን select አድርጎ ወደ ተራራ ይዞ ወጣ? ከ12 ደቀ መዛሙርቶች ጴጥሮስን፣ ዮሐንስና ያዕቆብን እንዴት ይዞ ወጣ ስትሉ እነዚህ 12ቱንም ደቀ መዛሙርቶች ይወክላሉ፣ አማድ ናቸው፣ ከጌታ ጋር በጣም ቅርብ ናቸው። ከምዕራፍ 14 እስከ 16 ድረስ ስለ ክርስቶስ ኢየሱስ ጌትነት፣ ስለ አምላክነቱ የተማሩበት ክፍል ነው። ይሄ ትምህርት summarized መደረግ አለበት መለኮታዊ በሆነ መገለጥ። በጣም እርግጠኛ ሁኜ ልንገራችሁ፣ የክርስትና to the point የሚባለው ወይም የክርስትና የመጨረሻው revelation ወይም መገለጥ የሚባለው ኢየሱስ ክርስቶስ ጌታ እንደሆነ ማወቅ ነው። ከጥቂት ደቂቃ ወይም ቀናቶች በፊት ኢየሱስ ስለ አካባቢው environmental የሆነ information ጠይቋቸዋል ደቀ መዛሙርቶችን። ምን ብሎ ሰበሰባቸውና ሰዎች ስለ ሰው ልጅ ምን ይላሉ? እንደነገርኳችሁ ከ14 እስከ 16 ስለ ክርስቶስ ኢየሱስ ጌትነት የተማሩበት ክፍል ነው። ወይም የማቴዎስ ወንጌል ማለት የክርስቶስ ኢየሱስን ጌትነት የሚያንጸባርቅ መጽሐፍ ነው። So የጠጡት ነገር አለ፣ የተማሩት ነገር አለ፣ የገባቸው ነገር አለ። ስለዚህ የአካባቢውን ጥያቄ ጠየቃቸው። ምን ብሎ? ሰዎች ስለ ሰው ልጅ ምን ይላሉ? ሰው ስለ ሰው የሚያወራው አያጣም። እግዚአብሔር ዘፍጥረት ምዕራፍ 1 ላይ ወይም በዘፍጥረት መጽሐፍ ላይ እግዚአብሔር ለአዳም እንዲህ አለው፣ እኔ ፈጥሬልሃለሁ አንተ ስም አውጣ አለው። ቀበሮ በላት፣ አህያ በላት፣ ዝሆን በለው። By the way እነዚህ የተፈጥሮ ስሞች ሁሉ አዳም ያወጣቸው ናቸው። አሁን የመጣው ሳይንቲስት ያወጣው አይደለም። ሰው ስም ለመስጠት ይችላል። ስለዚህ ነው ኢየሱስ ሰፈር ምን ይላል፣ አካባቢ ምን ይላል፣ ስለ እኔ ምን ይላሉ? ሁሉም የሚባለውን አሉት። ከነቢያት አንዱ ይለዋል፣ ኤልያስ ነው ይለዋል፣ ኤርሚያስ ነው ይለዋል። ይሄን ሁሉ አውርተው ምናልባት ሰፈር ያለው ስላልተጻፈ እንጂ ብለውታል። ዞር ብሎ እንዳላቸው እናንተስ ይህን ያክል ዓመት የተከተላችሁ፣ ከኔ የተማራችሁ፣ ከኔ የጠጣችሁ፣ አብራችሁኝ ሕይወት የተካፈላችሁ እናንተ ስለ እኔ ማን ትላላችሁ? ጴጥሮስ ድምፁ ከፍ አድርጎ እንዳለ አንተማ የሕያው አምላክ የእግዚአብሔር ልጅ ነህ ሲለው oh amazing፣ ይሄ ታላቅ መገለጥ ነው አለው። ይሄ ታላቅ መገለጥ ነው። አንተማ የእግዚአብሔር ልጅ ነህ ሲለው ጴጥሮስ አለው ይሄን የዚህ አካባቢ እውቀት አይደለም የገለጠልህ። መገለጣችሁ ከዚህ በኋላ ከላይ ነው። መረዳታችሁ ከላይ ነው። ድምፁን ከፍ አድርጎ ኢየሱስ እንደዚህ አለ፣ አንተ ይሄ መገለጥ ከዚህ አካባቢ አይደለም፣ ከሳይንቲስቶች አይደለም፣ ከዩኒቨርሲቲ አይደለም። ይሄ መገለጥ ከ theology college አይደለም። ይሄ መገለጥ ከላይ ነው። እንግዲህ ጴጥሮስ እንዲህ ብሏል፣ አንተማ ብሎ ስለሱ original የሆነ revelation አምጥቷል። ታላቅ የሆነ መገለጥ አምጥቷል። ይሄ ስጋና ደም አይደለም የገለጠው። ይሄ የምድር መረዳት አይደለም። ይሄ ቁራቁምቦ እውቀት አይደለም። ይሄ masters PhD አይደለም። ይሄ የአባቴ መንፈስ ነው። እናስ ኢየሱስ ይሄን መገለጥ ጴጥሮስ ስለተናገረ ደቀ መዛሙርቶቹ ተወዛግበዋል፣ እወቁ። ምክንያቱም ጴጥሮስ ላይ የነበረው ይሄ revelation ሁሉም ጋር የለም። ሌሎችም የራሳቸውን ሰፈር የሚለውን ነግረውታል። ትክክለኛው revelation ስላልደረሳቸው ከ6 ቀን በኋላ መረጠና ጴጥሮስ፣ ዮሐንስ፣ ያዕቆብ ብሎ ወደ ተራራ ይዟቸው ወጣ። ይሄ መገለጥ confirm መደረግ አለበት። By the way እግዚአብሔር አብም መንፈስ ቅዱስም ኢየሱስም ትኩረት የሚያደርጉት የኢየሱስ መገለጥ ላይ ነው። ከ6 ቀን በኋላ ተራራ ላይ ወስዷቸው እያወሩ ይሄ ተራራ የመገለጥ ተራራ ነው፣ የክብር ተራራ ነው፣ የሞገስ ተራራ ነው፣ ጥያቄ የሚፈታበት ተራራ ነው። የጴጥሮስ መገለጥ እንደገና በሰማይ መረዳት በሰማይ መገለጥ confirm መደረግ አለበት። ይኸውላችሁ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ወጥቶ ተራራው ላይ ሲደርሱ ድንገት የኢየሱስ ፊት እንደ ፀሐይ አበራ።
በማቴዎስ ወንጌል ላይ ሶስት ተራራዎች አሉ። አንዱ ተራራ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ያለው ያስተማረበት ተራራ ነው። ሁለተኛው ተራራ በዚህ በማቴዎስ 17 ላይ ያለው ነው። ሶስተኛው ተራራ በማቴዎስ 24 ላይ ያለው ተራራ ነው። ይሄኛው ተራራ እግዚአብሔር ለነ ጴጥሮስ ክብሩን የገለጠበት ተራራ። ኢየሱስ ወደ ተራራ ይዟቸው የወጣው point ኡ ጴጥሮስ አንተማ ብሎ ያመጣው መገለጥ ነው። አንተማ የእግዚአብሔር ልጅ ነህ ብሎ የተነበየው ትንቢት ነው። ከሰማይ መገለጥ ስቦ ስላመጣ ነው ይዟቸው ወደ ላይ ወጣ። በጣም የሚያስገርመው ይሄ ተራራ አንደኛው ክብር ያዩበት ተራራ ነው። ከክብሩ የተነሳ ተንቀጠቀጡ፣ ፈሩ፣ ወደቁ ነው የሚለው። ወዲያው ኢየሱስ መጥቶ ዳሰሳቸውና እንደ አይዟችሁ። እዚህ ተራራ የተከናወኑትን ሶስት ነገሮች ልንገራችሁ። አንደኛው እዚህ ተራራ ላይ ጴጥሮስ አንተማ የእግዚአብሔር ልጅ ነህ ብሎ ያመጣው prophecy ልክ በዳመናና በክብር ውስጥ ሲሆኑ እዚሁ ጎጆ ሰርተን አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ እዚሁ መኖር ይሻለናል ብለው ያሉበት የክብር በቃኝ ውስጥ ያሉበት ሁኔታ ነው ያለው። ከክብሩ ከመገለጡ የተነሳ በቃኝ ሲሉ ነው። ሌላ አለ እኮ። ወዲያው ድምፅ መጣና እንዲህ አላቸው፣ እርሱ የምወደው ልጄ ነው፣ እርሱን ምን በሉት። ጴጥሮስ ምን ብሏል? ከ6 ቀን በፊት አንተማ የእግዚአብሔር ልጅ ነህ። መጽሐፍ ተጠቅልሎ አንብባችሁ አንብባችሁ የሚያወራው ስለ ኢየሱስዬ ነው። አሁን ጴጥሮስ አንተማ ብሎ ያመጣት prophecy መገለጥ ከእግዚአብሔር አብ መምጣት አለበት። ታውቃላችሁ? ለምን የጌትነቱ ጥያቄ ላይ አለባቸው። ለምን የ mission ጥያቄ አለባቸው። የጌትነት ስትለው እነሱ የተከተሉት እግዚአብሔር ንጉሥ ልኮ ከሮም ከቅኝ ግዛት ከባርነት ነፃ ያወጣናል ብለው የቤተ መንግስት ንጉሥ የሚሹት እንጂ ሰማያዊ ንጉሥ አልገባቸውም። ዛሬ የክርስትና መረዳታችሁ ይቀየራል። ይሄ የጌትነቱ ጥያቄ ላይ ስለነበረባቸው ጴጥሮስ ሲያወራ ይሄ prophecy በእግዚአብሔር አብ confirm መደረግ ስለነበረበት ጥያቄ ነው። ልንገርህ፣ ጥያቄ ነው። ይሄ ተራራ ጥያቄ የሚመለስበት ተራራ ነው። በዚህ ምሽት የእናንተ ጥያቄ ተንኮታኩቶ ይቃጠላል። ልብ በሉ፣ ይኸውላችሁ ጥያቄ ነው። ጥያቄ question አለባቸው። ጥያቄን በመመለስ ወደር የሌለው ጌታ። ይሄ ተራራ የክብር ተራራ፣ ይሄ ተራራ ጥያቄ የሚመለስበት ተራራ። እንዴት ካላችሁ እነ ያዕቆብ ዮሐንስ ላይ ደቀ መዛሙርት ላይ የጌትነት ጥያቄ አለባቸው። አይታችኋል። ለምን ከ14 ጀምሮ ስለ ጌትነቱ አስተምሯቸዋል። ጥያቄ ስላለ ሰዎች ምን ይላሉ አላቸው። ጥያቄ ስላልተመለሰ አሁን ወደ ተራራ ይዟቸው ወጣና ክብር መጥቶ ሲጥላቸው ጎጆ እንስራ ሲሉት አይ ጎጆ አይደለም፣ አይ ሳር ቤት አይደለም፣ ፎቅ ቤት አይደለም፣ አይ የእናንተ ክብር ኢየሱስ ውስጥ ነው ያለው። ጥያቄ የሚመለስበት ተራራ ነው። ጥያቄያቸው የጴጥሮስ መገለጥ ላይ ስለነበረ ሲነግራቸው እሱ የኔ ልጅ ነው፣ እሱ የምወደው ምኔ ነው ተርበተበቱ። ሁለተኛ ጥያቄ በጣም በሚያስገርም ሁኔታ በእስራኤል ምድርና በደቀ መዛሙርቶች ውስጥ አንድ ጥያቄ አለ። ይሄ ጥያቄ ምንድን ነው ካላቸው እነ ጴጥሮስ እነ ዮሐንስ፣ ያዕቆብ አንዱን ለጎጆ ለሙሴ፣ አንዱን ለኤልያስ፣ አንዱን ለአንተ። ለምን ኤልያስና ሙሴ ከኢየሱስ ጋር መጡ? ለምን ሌላ ነቢያት አልነበረም? ኤርሚያስ አልነበረም? ለምን ሙሴና ኤልያስ መጡ? ልብ በሉ፣ የእስራኤላውያን እንደ ሀገር ጥያቄ አለ። የኢትዮጵያ የ nation ጥያቄ ዘንድሮ ይመለሳል። ለምን ኤልያስና ሙሴ ለምን መጡ ከኢየሱስ ጋር? ለምን ለደቀ መዛሙርቶቹ ታዩአቸው? ለምን ኤልያስና ሙሴ ከእግዚአብሔር አብ ጋር መጥተው በክብር ታዩ? ለምን? የደቀ መዛሙርቶች ሌላ ጥያቄ አለ። ኢየሱስን ተከትለው ሲሄዱ ምንኛ እግዚአብሔር እግዚአብሔር ብለን እግዚአብሔር እግዚአብሔር ብለው ያገለገሉ አባቶቻችን ሙሴና ኤልያስ እንኳን መቃብራቸው የት እንዳለ እንኳን አይታወቅም እኮ። ሰው እግዚአብሔርን አገልግሎ ስንቶቹ ሜዳ ላይ ወድቀው የለም ወይ የሚል አገልግለን እንወድቃለን የሚል ጥያቄ አለ። አገልግሎ መውደቅ አይቻልም። ይኸውላችሁ የእስራኤል ሕዝብ ኢየሱስ ሲከተሉት ሕዝቡ እንደ ሕዝብ የኤልያስና የሙሴ ጥያቄ አለባቸው። ለምን ኤልያስ ተነጠቀ? የት እንዳለ አይታወቅም። ሙሴም መቃብሩ አይታወቅም። ለምን ሙሴን ከነአን ትገባለህ ብሎ አመጣው። ልክ ከነአን ሊገባ ጥቂት ቀናት ጥቂት መንገድ ሲቀረው ጠራውና ሙሴ አለው፣ ያኔ አለቱን አትምታ ብዬ ስልህ አለቱን መታህ፣ እምቢ ስላልከኝ ትገባለህ ያልከው ከነአን አትገባም አለው። እንዴት ሲለው ያው ማዶ ተመልከታት ከነአን ወተትና ማር የምታፈሰዋ ምድር ያት ያችን አስገራሚ ሀገር ያት አለው። ተራራው ላይ ሆኖ ከነአን አየና ዞር ብሎ ለእስራኤል ሕዝብ እንዳላቸው እኔ ብሆን ምን እላለሁ? ሙሴ ዞር ብሎ አየና የሽሩን ሆይ፣ የሽሩን የእስራኤል የቁልምጫ ስም ነው። አይ ሙሴ አስገራሚ ሰው እኮ ነው። በባህርም በዳመና በእሳት አምድ ባህር ከፍሎ ከአለት ላይ ምንጭ አፍልቆ መና እየመገበ ያመጣውን ህዝብ ከነአን ሊገቡ ሲለው አትገባም ሲለው እስራኤል ስማ እግዚአብሔር ክፉ ነው አላለም። እግዚአብሔር የኔን ጥያቄ አልመለሰም አላለም። እግዚአብሔር አያይም አላለም። እግዚአብሔር ታላቅ ነው። ቢያበላ ባያበላ፣ ብንጠጣ ባንጠጣ፣ ቤት ቢሞላ ባይሞላ እግዚአብሔር ታላቅ ነው።
ስንቶቻችሁ እግዚአብሔርን እያማችሁት ነው? ባለመሆኑ ባለመሳካት የታል እግዚአብሔር ያለው እያላችሁ። ሙሴ ግን እግዚአብሔርን አልሰደበው፣ እግዚአብሔር ላይ አላላገጠም። ቆመና እንደዚህ አለ፣ ግራና ቀኝ አየና ትገባለህ ያለው እግዚአብሔር አትገባም ሲለው መብቱ እንደሆነ ገባውና ከነዓንን አይቶ ዞር አለና የሹሩን ሆይ ላንተ በዳመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እሱ የታላቅነትህ፣ እሱ የከፍታህ፣ እሱ ሞገስህ። ምን ማለቱ ነው? ከነዓን ሊገቡ ትንሽ ስለቀራቸው እስራኤልን፣ እስራኤል ሆይ ለአንተ እንደ ከነዓን አይነት አይደለም። አመራር፣ ችሎታ፣ መሪነት የሚያውቁ በሙሴ ስለሆነ እንደ ሙሴ አይነት መሪ አይደለም ለአንተ የሚያስፈልግ። ለአንተ እንደ ከነዓን አይነት ሀገር አይደለም። ለአንተ እንደ እግዚአብሔር ያለ፣ እስኪ ድምጻችሁ ከፍ አድርጉና እንደ እግዚአብሔር ያለ በሉ እስኪ። የለም በሉ ባካችሁ። ይሄ ሙሴ የት እንደጠፋ አይታወቅም። As a nation ጥያቄ አለባቸው። ሙሴ የት ሄደ የሚል። ኢየሱስ ሲገለጥ by the way የሀገር ጥያቄ ይመልሳል። ኢየሱስ ተገለጠ ማለት የትግራይ ጥያቄ ይመለሳል፣ የደቡብ ጥያቄ ይመለሳል፣ የአማራ ጥያቄ ይመለሳል፣ የኦሮሚያ ጥያቄ ይመለሳል። ኢየሱስ ልክ ሲገለጥ East Africa ጥያቄዋ ይመለሳል። ኢየሱስ ተገለጠ ማለት የአፍሪካ ጥያቄ ይመለሳል። እናንተ ቤት ተገለጠ። የሙሴና የኤልያስ ጥያቄ as a nation፣ ይሄ የ nation ጥያቄ መቼ ተገለጠ ተፈታ ስትሉ ኢየሱስ ሲገለጥ፣ ጌትነቱ ሲገለጥ። ሁለተኛ ኤልያስና ሙሴን ሲያዩ እግዚአብሔር ለካ አገልግሎት አይጥልም። ይሄ ተራራ የክብር ተራራ፣ ይሄ ተራራ ጥያቄ የሚፈታበት ተራራ፣ ይሄ ተራራ እግዚአብሔር አገልግላችሁት እንደማይጥል የሚነግራችሁ ቦታ። ሃሌሉያ! አገልጋዮች፣ ፓስተሮች፣ ወንድሞች፣ እንደኔ እግዚአብሔር የጠራችሁ የወንጌል አርበኞች፣ ምናልባት አገልግዬ ነገ ምን ይሆናል ለምትሉ የእናንተ ነገ ከፍታ ነዋ። ዛሬ ከቁራቁምቦ ጥያቄ ኢየሱስ ቁራቁምቦ ይመልሳል ከሚል ጥያቄ ነፃ ትወጣላችሁ። ለምን ስትሉ ደቀ መዛሙርቶች የተከተሉበት point አንድ ነገር አላቸው። እስራኤልን ከሮም ግዛት ነፃ ያወጣል የሚል። እስራኤል ሶስት ጊዜ በሕይወታቸው ሶስት አይነት ነገር ተፈራርቋል። አንድ፣ በቅኝ ግዛት ወድቀዋል። ሁለት፣ በባርነት ወድቀዋል። ሶስት፣ ተማርከዋል። የእስራኤል ሕይወት ከእግዚአብሔር ጋር በነበራቸው ቁርኝት ከእግዚአብሔር ጋር ሲጋጩ ይማረካሉ፣ ሲጋጩ ባሪያ ይሆናሉ፣ ሲጋጩ በቅኝ ግዛት ይወድቃሉ። So በወቅቱ በሮማ አገዛዝ ቅኝ ግዛት ውስጥ ወድቀው ስለነበረ የቤተ መንግስት ጥያቄ ነበረባቸው። ያን ዘመን የነበረ የፖለቲካ ጥያቄ እንጂ የህይወት እንጀራ ነው ብለው አልነበረም የተከተሉት። ስለዚህ ኢየሱስን ስትከተሉት ዳቦ ይሰጣል ብላችሁ ሳይሆን ህይወት ይሰጣል። መጽሐፍ ሲናገር በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። የተቀየረ mind፣ እንደ Christ የሚያስብ mind፣ excel ያደረገ mind፣